አንቺን እንኳን እሱን ገድዬ እኔ እታሰራለሁ።
ተው ዳጊ፣ እንደሱ አይደለም። አንዴ ስሚሽ፣
እኔ ምንም አይነት relation አልፈልግም። ረሜ።
የእናትን ቀለበት ስጣት፣ የእናትን ቀለበት ስጣት።
ያማል ረሜ፣ ዳጊ፣ በእግዚአብሔር በእግዚአብሔር።
አንዳንድ ሰዎች ግን ማለት ነው የምር በጣም ነው የምትገርሚ። በጣም አሁን በዚህ ቪዲዮ ላይ ማለት ነው ጽጌን ኧረ በወሰድካት የሚወስዳት ተጌቶ ነው ውሰድልን። ጭራሽ ለሩታና ለአብርሽ ህይወት ተጠያቂ ሁልጊዜ ጽጌን ማድረግ ጽጌን መውቀስ ተገቢ ነው እንዴ? እንደ እነሱ ህፃን ናቸው እንደ ሲጀመር ማለት ነው። አብርሽ ትናንትና እሱ በሌለችበት ቪዲዮ ስለሰራ ማለት ነው ቀጥቅጧታል። ነገ ታሽጋ ትመጣለች። ምን ትሆናላችሁ? ምንም አታመጡ። እሷ ወዳና ፈቅዳ ለምትቀጠቀጠው ቤት ለሚዘጋባት እናንተ ምን ቤት ናችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለሁ። ዛሬ እንግዲህ ማለት ነው አንድ መረጃ ላካፍላችሁ ነው የመጣው ስለ ሩታና አብርሽ ማለት ነው። ሩታና አብርሽ እንግዲህ ያው group እንዳላችሁ ታውቃላችሁ። የማዳም ቅመሞች የተሰበሰቡበት group አለ ማለት ቪዲዮቸውን share በማድረግ ነገሮችን አጋነው እንደ ማካሪም እንዳዛኝም አድርገው ሰዎች ዘንድ እይታ እንዲገቡ እነሱን የሚያበረታቱ እንዳሉ ታውቃላችሁ። Group አላቸው እና በቲክቶክም በዩቱብም በኒስት ብቻ በተቻላቸው አቅም የትም ቦታ share ያደርጋሉ የእነሱ ቪዲዮ እንዲታይላቸው ማለት ነው። እና እዛ group ዛሬ ገብቼላችሁ ምን ባገኝ ጥሩ ነው። አብርሽና ሩታ ዛሬ ጠፍተዋላ እና ለምን ጠፋ አትሉ? ትናንት እንግዲህ ዛሬ ነበረ ቪዲዮ ለመስራት ያሰቡት የትናንቱን ቪዲዮ ማለት ነው። እና ሩታን እንግዲህ አስጠንቅቋትን ሄደው አብርሽ ወደ ቡታጅራ ሲሄድ ማለት ነው እኔ በሌለሁበት ቪዲዮ እንዳትሰሪ እኔ እስክመመለስ ምናምን ብሏት ያው ቡታጅራ ሂዷል ከነፂ ሰርግ ማለት ነው። እሷ ደግሞ አለኬፋ ወጥታ ቪዲዮ ትሰራለች ማለት ነው ትናንትና። እና የትናንቱ ቪዲዮ ለዛሬ ነበር የተባለው እኔ በሌለሁበት እንዴት ቪዲዮ ትሰራለች? ደግሞ የሚገርማችሁ ነገር ማለት ነው ስለ ሁሉ ነገራቸው የምታማክር ልጅ አለች። በቃ ከእነሱ ህይወት ማለት ነው የሚማከሯት በቃ ሁሉም ነገር እያማከሩ የሚኖሩ የሚሰሩ ሁሉ አሉ። እና እኔ በሌለሁበት ቪዲዮ ሰርታለች ብሎ አጅሬ እስከ መማታት ድረስ ደርሶላቸዋል። ማን አብርሽ ሩታን እስከ መማታት ደርሷል ማለት ነው። እና ተጣልተው መቷት ሁሉ ያው ቤቷን ዘግታለች ዛሬ ማለት ነው። እንግዲህ ያው መቼም የማያልቅ እንባ ነው ፈጣሪ የሰጣትና ሀዘን በልመና የሆነች ልጅ ናት። እንደውም ድሮም ከድሮም ማለት ነውና ዝሮ ዝሮ ምንድነው የተፈጠረው? ትናንት ካለሱ ፍቃድ ቪዲዮ ስለሰራች ተጣልተዋል አብርሽና ሩታ እና ዛሬ ያልመጡበት ምክንያት ይሄ ነው። እንግዲህ አመናችሁም አላመናችሁም የራሳችሁ ጉዳይ። ነገ ጠዋት ግን ታሽጋ ትመጣለች፣ ጠብቁኝ ማለት ነው። እና በዚህ ልክ ግን አብርሽ ኧረ እንዴት ጨካኝ ብትሆን ነው? እንደዛ አይደረግም። ሴት ልጅ ላይ እንዴት እጅ ይነሳል? ግን ደግሞ ማለት ነው እዛ group ላይ ያለው ሁሉ አሁን ላይ በጣም ነው የተሰላቸው። የሚገርማችሁ ነገር ወይኔ ይሄ ጠያራ አላስወራኛል እና group ላይ ያሉት ሰዎች ለራሱ ሰልችተዋቸዋል። እኔ ለራሱ ለአንድ ቀን ማለት ነው እንዴት እንዳዘጉኝ እፍ በጣም ነው የምታስጠሉት። የምር እዛ group ያላችሁ በጣም ነው የምታስጠሉት፣ በጣም ማለት ነው። ምን ይላሉ መሰላችሁ? የምር ምን ይላሉ መሰላችሁ? እኛ እኮ እስከዛሬ ድረስ ታግለን ታግለን እጅ አንሰጥም ብለን ነው እንጂ ሰልችታችሁናል ሁሉ እያሉ ነበረ ማለት ነው። በቃ እንደዛ ሁሉ እያሉ ነበረ። አንዳንዶቹ አሳዘኑኝ የምር እንደው ምን አድርገውባችሁ ነው በእናታችሁ ይህን ያክል ጭንቅላታችሁን የተቆጣጠሩት ያደነዘዙት? እና በዚህ ልክ እየሰለቻችሁ በዚህ ልክ በቃ ይሄ ግዴታ ተደርጎባችሁ የምትሰሩት ነገር እኮ ነው። ምንድን ነው የምትጠቀሙት ነው? እኔ okay፣ እንደ አንዳንድ ጊዜ እኮ ግዴታ ሆኖባችሁ የምትሰሩት የምትኖሩት የምታደርጉት ነገር ምናልባትም ይህንን ችግር አልፋችሁ ነገ ጧት የሆነ ነገር አገኛለሁ ብላችሁ ነው። እናንተ ግን ይህንን ሁሉ ተቋቁማችሁ ከነሱ group የነሱን ቪዲዮ የነሱን ድራማ የምታስቀጥሉት ምን ብታገኙ ነው? አልገባኝም። ማለት መቼም እዛ group ከማነው 60-70 ሰው በላይ አለ። አንድ group ብቻ በነገራችን ላይ የተለያየ group ነው ያለው እና ዋና ዋና ደግሞ አላቸው step ማለት ነው። የምን step ስላችሁ ታማኝ፣ መካከለኛ ምናምን የሚባል group አላቸው። አረ ጉድ ነው፣ አረ ጉድ ነው። ያላየሁት ያልሰማሁት ጉድ የለም የምር ማለት ነው። እና በጣም ነው የተገረምኩት። እና ሲቀጥል ደግሞ ማለት ነው እዚህ ጋ አሁን ጽጌን prank ስትደረግ ምናምን ዳጊ prank ሲያደርጋት ጽጌን ተወቃሽ ለማድረግ ጽጌን ተጠያቂ ለማድረግ አትሞክሩ እዴ በጽጌ ቆይ ግን አንዳንድ ሰዎች በጽጌ ትቀናላችሁ እንዴ? ምን አደረገች ጽጌ?
ዳኒን አፈቀርኩ ብላ የመጣችው እንደፈለገች ትሁን ሲጀመር ማለት ነው። ዛሬ እንኳ ስታወራ ጽጌ ውይ እየተጎዳሽ እንደዚህ ኮነሽ ምናምን ሲሏት okay ትንሽ ለማስመሰል ሞከረች ምናምን ነገር ና ከዛ በኋላ ግን ምንድን ነው ያለችው? እንዴ አረሽ የማታስይዙ በቃ ግን ከዚህ በላይ ማውራት አልችልም አለች። ጨነቃት። ለምን የነበረው ነገር ድራማ ነው፣ ስራ ነው። እነሱ ደግሞ serious አድርገው ሲያወሩባት በቃ ጨነቃት ማለት ነው። ምክንያቱም በእርግጥ አሁን እየተለማመደች ነው፣ ጽጌም እየተበላሸች ነው። በነገራችን ላይ እንደ አብርሽና እንደ ሩታ ሆናለች። ምክንያቱም ሰው አቀማማጭ ነው የሚመስለው ይባላል እና እነሱን እየመሰለች ነው። በእርግጥ ግን በቃ እንደዚህ እያስመሰለች እያወራች ነበረ፣ ልክ እንደ ሩታ ሆና ምናምን ማለት ነው። እንደ ሩታ serious ሆና እያወራች ነበረ። ያው እኔ እስከማውቃት ድረስ ጽጌና ዳኒ prank ሊደራረጉ ይችላሉ፣ የሆነ የሆነ ነገር ሊሰሩ ይችላሉ። ከዛ በኋላ ግን ያው prank ኡን prank ድራማውን ድራማ ብለው ነበረ የሚያሳውቁት የነበረው። አሁን ግን እነሱ ጋር ከሆኑ በኋላ እንደዚህ አይነት ነገር የለም። Serious አድርገው እነሱም እንደነሱ ለመሆን እየሞከሩ ነው ያለውና ያው በሆነ በሆነ አጋጣሚም አንዳንድ ጊዜ ይናገራሉ፣ ድራማ እንደሆነ ስራ እንደሆነ ይናገራሉ። አብርሽ ማነው ጽጌና ዳኒ ማለት ነው። ያው የሚገባ ሰው መቼም ሰው አንዳንድ ሰው በፍልጥም ፈልጣችሁት ለራሱ አይገባውም። አንዳንድ ሰው ደግሞ በፈሊጥ የሚገባው ሰው እነሱ የሚናገሩት ነገር ይገባዋል። እና እንደዛ አድርገው ለማስረዳትም ይሞክራሉ ዳኒና ጽጌ ማለት ነው። እንደ አብርሽና ሩታ ግግም አይሉ ገባችሁ? እና ምንድን ነው እንዳጠቃላይ ሌላችሁ የፈለግኩት አብርሽና ሩታ እውነት እውነት እምነት ሁሉ ያላቸው አይመስለኝም። እኔ እነዚህ አማኞች አይደሉም እንዴ! ሰው እንዴት አማኝ ሆኖ ከአመት በላይ በውሸትን በማስመሰል ይቀጥላል? የምር በጣም ነው የሚያስጠሉት። እናንተ እዛ group ያላችሁ ከነሱ ምንድን ነው የምትማሩት? ምንድን ነው ማለት ይሄ እኮ የጭካኔ ጥግ ነው። በነገራችን ላይ ከክፉ ሰውና ከአስመሳይ ሰው ምረጡ ብትባሉ ክፉን ሰው ብትመርጡ ይሻላችኋል። አስመሳይ ሰው በጣም ነው የሚጎዳው እና እነሱ ደግሞ ማስመሰል ተክነውበታል የምር። እና እነዚህ አብርሽም ሆነ ሩታ ማለት ነው። በተለይ ሩታ ወይኔ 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 በጣም እኮ ነው የምታስመስለው። ለልጇም አትሆንም ይችል ነገ ጧት ልጅ ብትወልድ ብትባዛ ለራሱ ማለት ነው የምር ለልጆቿ ለራሱ ትጎዳለች። አስመሳይ ሰው ጥሩ አይደለም። ለራሱ ራሱ ይጎዳል፣ በዙሪያ ያሉትንም ሰዎች ይጎዳል። በቃ አላ በጣም ጎጂ ነው። በቃ አስመሳይ ሰው በጣም ነው የሚጎዳችሁ። ክፉ ሰው ግን በቃ ክፋቱን አውቃችሁ ምናምን ትጠነቀቁታላችሁ። የሆነ ነገር ያደርግብኛል ብላችሁ ትፈሩታላችሁ። የሚያስመስል ሰው ግን በቃ በምንም እንትን ምንድን ነው ልትገልጹት አትችሉም፣ ወይንም ደግሞ ልትጠነቀቁት አትችሉም። በጣም ከባድ ነው እና ይህን ነገር ምን እየተማራችሁ ነው እዛ group ላይ ያላችሁ ነው ጥያቄ። Okay። እና በጣም ነው ደግሞ የምትገርሙት። ሁልጊዜ ዳኔና ጽጌን ተጠያቂ አታደርጉ። በዳኔና በጽጌ ምክንያት እንደውም እነሱ ባለውለታ ናቸው። ዳኔና ጽጌ ማለት ነው። ምንም እንኳ ከእነሱ ጋር አብረው ሆነው ምናምን እንደዚህ የቆሸሸ ስራ ቢሰሩም ገባችሁ፣ እንደዚህ ራሳቸውን ዝቅ በማድረጋቸው ራሳቸውን በፊት ከነበረው ተቀባይነታቸው ዛሬ ላይ ዝቅ በማድረጋቸው ምናምን በጣም ቢያስጠሉኝም ግን ሩታ ለነ ሩታና አብርሽ ጽጌና ዳኒ ባለውለታቸው ናቸው። ትንሽ እንኳ የአንዳንድ ሰው ዘንድ እንዲታወቁ አድርገዋቸዋል። ገባችሁ እንጂ አሁን አብርሽና ሩታን በዓለም ላይ ታዋቂ መሆን እፈልጋለሁ ምናምን፣ በዓለም ላይ ታዋቂ የሚሆን ሰው እንደዚህ ነው እንዴ? እንዴ በአስመሳይነት በውሸት በሰው ላይ በመቀለድ በማፌዝ ነው እንዴ በዓለም ላይ ሰው ታዋቂ የሚሆነው? አይሆንም በጭራሽ። ስለዚህ መቼም አትሆኑም። ሲጀመር ከማዳም ቅመም ውጭ እናንተን የሚያውቃችሁ የለም። እንደ ፍምስናችሁ፣ እንደ view፣ እንደ እይታችሁ እኮ ማለት ነው እናንተ ሽልማት ሁሉ ይገባችሁ ነበረ። ግን ሰው ሲሸለም በራሱ በሆነ ስራ ነው፣ ገባችሁ የሚሸለመው፣ ሰዎችን አስተማሪ በሆነ ነገር፣ ሰዎችን በማክበር በሰራው ስራ ነው እንጂ ሰዎችን በመናቅ በሰራው ስራ አይደለም። ሲቀጥል ደግሞ እናንተ በራሳችሁ idea ምንም ሰርታችሁ አታውቁም። የማዳም ቅመሞች በሚጽፉላችሁ comment ነው ሁልጊዜ idea ይዛችሁ የምትመጡት። ትማከራላችሁ ከማዳም ቅመሞች ጋር፣ አንዳንዶቹ ጋር ትማከራላችሁ። እንደዛ አልቅሳችሁ ነው፣ እንደዚህ አይነት ድራማ ፍጠሩ፣ እንደዚህ ስሩ ትባላላችሁ። ያንን ስራ ነው ይዛችሁ የምትመጡት። እና ደግሞ በዚሁ አጋጣሚ አንድ ነገር ሳልነግራችሁ ማላልፉ ማለት ነው፣ አንዳንድ እንደዚህ የ group ሰው የሆኑ ምናምን ማለት ነው የሆነ ቪዲዮ ምናምን share ከተደረገ ወይ ቲክቶክ ላይ ምናምን የእነሱ ቪዲዮ አጠር ያለ ቪዲዮ የሚያለቅሱበት part ምናምን፣ አሁን ትናንት የሩታ ያለቀሰችበት part ተቆርጦ ቲክቶክ ላይ share ተደርጎ ነበር እና እዛ ቪዲዮ ላይ እነዚህ ከ group ያሉ ሰዎች ምን ይላሉ? ወይኔ ይህን ያክል እኮ እውነት ቢሆን ነው እንጂ በዚህ ልክ እንባዋን አታፈስ ምናምን ይላሉ። ለምን? ሰው እንዲያዝንላት ለሩታ ማለት ነው። በአስመሳይ እንዳትዋሳ እኮ እያስመሰለች ነው። ገባችሁ? ግን አስመሳይ እንዳትባል ወይም ደግሞ ሰው እንዳይከተላት ሰው እንዲያዝንላት ምን ያደርጋሉ? ምንም ራሳቸውን ሳያሳውቁ፣ የ group ሰው መሆናቸውን ሳያሳውቁ በቃ የእውነት እንዳለቀሰች፣ እንደተጎዳች፣ እንዳዘነች ወይ ደግሞ ሰው እንዲያዝንላት አድርገው ነው comment የሚጽፉት። እና እንደዚህ አይነት ሰዎችን ተጠንቀቁ። በእርግጥ አሁን ብዙ ሰው እየነቃ ነው። እንደገና ደግሞ እናንተ view ዋችሁ ሁልጊዜ የሚጨምረው አየን እኮ ሁለት ሶስት ስልክ እኮ እየገዙላችሁ ነው። ሁለት ሶስት ስልክ ገዝተው ማለት ነው፣ የማዳም ቅመሞች ሁለት ሶስት ስልክ ገዝተው ነው፣ በሁለት ሶስት ስልክ ስለሚያዩላችሁ ነው ከማንም በላይ view ልታ እያገኛችሁት። እና ስለዚህ ማለት ነው እናንተ ገና ታዋቂ አልሆናችሁም። ታዋቂ ለመሆን ሰዎችን አክብሩ፣ በራሳችሁ idea ኑ፣ በራሳችሁ በቃ በሰው ላይ ሳትቀልዱ፣ ሳታፌዙ፣ ሳታስመስሉ በ idea በቃ ስሩ። ገባችሁ? አሁን ረሙን አያችሁታ፣ ሌሎቹንም እዩ። ለምሳሌ ማለት ነው እነ ዳጊ እና ናታን ከነ ረሙ ጋር ያሉት እንዳጠቃላይ ወይንም ደግሞ ሌሎችን እዩ። Prank ኡ prank ነው፣ ድራማ ነው ብለው ስራ ነው ብለው ነው የሚጀምሩት። ለምን? እምነት የሚባል ነገር አለ። ገባችሁ? ይሄ እምነት ያለው ሰው በቃ አይዋሽም። ረሙ እኮ ከእናንተ group እኮ ራሱን ያገለለው እምነት ስላለው ነው። በቃ ልንገራችሁ፣ እናንተ እምነት አልባ ናችሁ። እምነት ቢኖራችሁ ከአመት በላይ እንደዚህ አትቀልዱም፣ አታፌዙም። እንዴ ትንሽ shame የሚባል እኮ አለ። ሁልጊዜ እኮ በቃ ይሄ የፈጣሪ ፍራቻ የሚባል ነገር አለ። ያ ነገር የለባችሁም እናንተ፣ ምንም ችግር የለባችሁም። እና ይሄ እውነቴን ነው የምላችሁ፣ እዛ ያላችሁትም ለራሱ እየተመረዛችሁ ነው። ከእንደዚህ አይነት ነገር ውጡ ውጡ፣ ይቅርባችሁ። ምን ያደርግላችኋል? አስመሳይ ሰው ምን ያደርግላችኋል? ከፈጣሪ ሁልጊዜ የሚያረቃችሁ አስመሳይነትን እየተማራችሁ እኮ በቃ ነገ ጧት እኮ ሌሎች ሰዎችን ልትጎዱ ነው ማለት ነው እኮ እናንተ፣ ገባችሁ? እነዚህ አሁን ራሳችሁን እየጎዱ ነው። በእርግጥ ግን ነገ ጧት ከሚወልዷቸው ልጆች ጋር እንኳ ተግባብተው አይኖሩም የምር። ምክንያቱም ይሄ ለመዱት፣ ተላመዱት እኮ እንደዚህ አይነት ማስመሰሉን ስለተላመዱት ከገዛ ልጆቻቸው ጋር ለራሱ አይኖሩም። የምር ነው ምላችሁ። እንዴት ነው ሰው እምነት ያለው ሰው ከአመት በላይ በዚህ ልክ እንትን የሚለው የሚያስመስለው? Shame የሚባል ነገር የለም። ድራማው ድራማ ነው፣ prank ኡ prank ነው ብላችሁ መስራት እንዴት ያቅታችኋል? እንዴት idea መፈላሰፍ ያቅታችኋል? ቁጭ ብላችኋል እንደምትውሉት የሆነ የሆነ ስራ አትፈጥሩም እንዴ? የሆነ የሆነ ድራማ አሰሩም እንዴ? አሁን ረሙ እንደዛ ብሎ መጣ አይደለ? እይታ ቀነሰበት አልቀነሰበትም ታየለት በቃ ድራማ ነው ብሎ ተናገር። ወይ መጀመሪያ ወይ መጨረሻ ብትናገሩ እናንተም ችግር የለውም እኮ፣ ችግር የለውም፣ እናበረታታችኋለን። ግን ሁልጊዜ በቃ የእውነት አድርጋችሁ ሰውን ለማሳመን ውሸታም ትንሽ ወደዛ ብሽቆች